በአዲስ አበባ ከፍተኛ የስርቆት ወንጀል መፈጸሙ ተሰምቷል። ለመሆኑ ስርቆቱ እንዴትና ማን ፈጸመው? በዝርዝር የምንመለከተው የመጀመሪያው ርዕሰ ጉዳይ ይሆናል። በጋምቤላ ከተማ ግጭት ተቀስቅሷል። ስለ ግጭቱ ምክንያትና አሁን ስላለበት ሁኔታ ዝርዝር መረጃ የምናደርሳችሁ ይሆናል። መንግስት ለትግራይ ክልል የተዘረጋውን የሰላም እጅ ለኦሮሞ ነጻነት ግንባር ኦነግ ማሳየት አለበት ብሏል የኦሮሞ ፌዴራላዊ ኮንግረስ ፓርቲ። በዝርዝር እመለስበታለሁ። የደቡብ ሱዳን ምክትል ፕሬዝዳንት ሪክ ማቻር መኖሪያ ቤት በመንግስት ወታደሮች ተከቧል። ሌላው በዝርዝር የምናየው ርዕሰ ጉዳይ ይሆናል። ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁም። ከፍተኛ ስርቆት በመዲናችን አዲስ አበባ ተፈጽሟል ተባለም። ስርቆቱ የተፈጸመው የፌዴራል ፖሊስ በለበሱ ሰዎች ነውም ተብሏል። በቦሌ ክፍለ ከተማ ወረዳ 11 ጎሮ ሰፈር ልዩ ቦታው ፖስታ ቤት መቲ ጋራዥ አካባቢ በቀን 11 2014 ዓ.ም የቻይና ነጋዴዎች ተከራይተው ይሰሩበት የነበረ መጋዘን ላይ ከፍተኛ ስርቆት ነው የተፈጸመው። በዚህ ስርቆት 418 ያህል ቴሌቪዥኖች የተሰረቁ ሲሆን ቁጥራቸው የማይታወቅ ላፕቶፕ ኮምፒውተሮችና የመኪና ባትሪዎች እንዲሁም 63 ሺህ ጥሬ ገንዘብ አብሮ መሰረቁን ነው ኢትዮ ኤፍኤም አገኘሁት ያለው መረጃ የሚጠቁመው። እነዚህ ነጋዴዎች መጋዘኑን የተከራዩት ከአንድ ወር በፊት የነበረ ሲሆን ከቻይና በርካታ እቃዎችን እያስመጡ ለነጋዴዎች እያከፋፍሉበት የነበረ መጋዘን ነው። የቤቱ አከራይ አቶ መኮንን ድርጊቱን ያቀነባበሩት የጥበቃ ሰራተኞች ሳይሆኑ እንዳልቀሩ ያላቸውን ግምት ያስቀመጡ ሲሆን አሁን ላይ እነዚህ ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል ብለዋል። ቃላቸውን ለፖሊስ የሰጡት የጥበቃ ሰራተኞች በበኩላቸው ስርቆቱ የተፈጸመው የፌዴራል ፖሊስ በለበሱ ሰዎች ነው ብለዋል። የቤት አከራዩ አቶ መኮንን ስርቆቱ በተፈጸመበት ዕለት መብራት ጠፍቶ እንደነበርና የአይሱዙ መኪና መጋዘን ውስጥ ገብቶ መጫኑን በአካባቢው የነበሩ ሰዎች ጥቆማ እንዳደረሷቸው ተናግረዋል። ወደ ቀጣዩ ዜና ሳልፍ መንግስት ከታጠቁ ኃይሎች ጋር ድርድር መጀመር አለበት ብሏል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ከ4 ዓመታት በፊት የመጣው ለውጥ ሀገራችን ወደ አዲስ የሰላምና የዲሞክራሲ ያሸጋግራል የሚል ተስፋ ቢኖርም የለውጥ ሂደት ተቀልብሶ ወደ ዲሞክራሲ የነበረው ሽግግር እድል ባክኖ የእርስ በርስ ጦርነትና የሀገር መፍረስ አደጋ ተጋርጦብናል ሲል አስታውቋል። በቅርቡም የፌዴራልና የትግራይ ክልላዊ መንግስት ጦርነትን ለማቆም ያሳለፉት ውሳኔ በፍጥነት ወደ ተግባራዊ እንቅስቃሴ እንዲለወጥም ጥሪውን አስተላልፏል። ኦፌኮ መንግስት ከኦሮሞ ነጻነት ሰራዊት ጋርም የገባበትን ጦርነት በሰላማዊ መንገድ ለመፍታት ቁርጠኝነቱን ሊያሳይ እንደሚገባም ፓርቲው አሳስቧል። በሁሉም የሀገሪቱ አካባቢዎች ግጭት እንዲቆም መንግስት ከታጠቁ ኃይሎች ጋር ድርድር እንዲጀምርና ብሔራዊ ምክክሩ ላይ እንዲሳተፉ፣ ሁሉም የፖለቲካ እስረኞች በተለይም የኦፌኮና ኦነግ አባላት ከእስር እንዲፈቱም ጠይቋል ፓርቲው። በጋምቤላ ዩኒቨርሲቲ ውስጥ በክልል ፖሊስና በፌዴራል ፖሊስ መካከል በተፈጠረ ግጭት የአንድ ሰው ሕይወት ሲያልፍ በአንድ ሰው ላይ የመቁሰል አደጋ መድረሱን የጋምቤላ ክልል ፖሊስ ኮሚሽነር አቡላ ኦቦንግ አስታውቀዋል። በአሁኑ ሰዓት የአካባቢውን ሰላም ወደ ነበረበት ከመመለስ ባሻገር ግጭት ፈጥረዋል የተባሉ ግለሰቦች በሕግ ቁጥጥር ስር በማዋል ተገቢው ማጣራት እየተካሄደ መሆኑንም ተገልጿል። ፖሊስ የግጭቱን መንስኤ እያጣራ እንደሆነ የገለጹት ኮሚሽነሩ በአሁኑ ሰዓት ሰላማዊ እንቅስቃሴ መኖሩንም አመላክተዋል። ከተማዋ ሰላም መሆኗንና ህብረተሰቡም ወደ ተለመደው የሰላም ሁኔታ መመለሱን ኮሚሽነር አቡላ ተናግረዋል። ችግሩ በተፈጠረባቸው አካባቢዎች ተገቢውን ጸጥታን የማረጋገጥና ሰላምን የማስፈን ስራ መሰራቱንም ጠቁመዋል። ወደ መጨረሻው ዜና ሳልፍ የደቡብ ሱዳን ወታደሮች የሪክ ማቻርን መኖሪያ ቤት መክበባቸው ተነግሯል። የደቡብ ሱዳን መንግስት ወታደሮች በመዲናይቱ ጁባ የሚገኘውን የምክትል ፕሬዚዳንት ሪክ ማቻር መኖሪያ ቤት እንደከበቡት እየተዘገበ ይገኛል። ሪክ ማቻር በመኖሪያ ቤታቸው ውስጥ ስለ መኖራቸው ግን እስካሁን የታወቀ ነገር የለም። የቀድሞው አማጽያን መሪ ሪክ ማቻር ዳግም ጦርነትና ግጭት እንዳይከሰት የአህጉሪቱና የዓለም አቀፍ መሪዎች ጣልቃ እንዲገቡ ከጠየቁ ከአንድ ቀን በኋላ ነው ቤታቸው መከበቡ የተገለጸው።
ካለፉት ሳምንታት ወዲህ በደቡብ ሱዳን ጦርና በሪክ ማቻር ታማኝ ኃይሎች መካከል ግጭት መፈጠሩ የተነገረ ሲሆን፣ በእርሳቸውና በፕሬዝዳንት ሳልቫኪር መካከል ያለው ደካማ የሰላም ስምምነት ለችግሮቹ መባባስ ዋነኛ ምክንያት እንደሆነም ይጠቀሳል። የሀገሪቱ ወታደሮች ግቢውን ስለመክበባቸው ግን እስካሁን ከመንግስት በኩል ምንም አይነት ማረጋገጫ እንዳልተሰጠ ቢቢሲ ዘግቧል። አዲስ ኒውስ ዩቲዩብ ቻናል ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሁንላችሁ።